ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ዳቦ።
ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ ይመስገነው። ለዛሬ ምርጥ ምርጥ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው subscribe ማድረግ ብቻ ነው። በቀጥታ ወደ መጀመሪያው ቪዲዮ እናልፋለን። አራ ምንድን ነው? አራ ምን አይነት ጊዜ ላይ ደረስን? እንግዲህ አይታችሁታል ወንዱ ሆኖ እንዴት እንደተኳኳለ፣ ምን አይነት ጊዜ ላይ እንደደረስን እኔ እንጃ። እስቲ ሌላ ቪዲዮ እናያለን።
አሻንጉሊት ነው ሰው ነው?
አሻንጉሊት ነው ሰው ነው? ሰው ነው፣ ሰው ነው። ምንም ይሄ ከጨርቅ ነው የሚመስለው እንጂ ምንም ሰው አይመስልም። የሚገርም ፍጡር ነው።
No, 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 no.
አህያ ጦጢት ራሷ በለኮሰችው ክብሪት ተቃጥላለች።
ሰላም ነው አባይ?
ሰላም ነው፣ ሰላም ነው።
አለሁ። እንዴት ነህ?
አለን።
ማሚ አገናኝ።
አለን። እንትን እኮ ማስታወቂያ እኮ ጋርመንት አካባቢ ተለጥፎ አይቼ።
አዎ፣ ከኛ ጋር ሰርተህ ታውቃለህ እንዴ?
አይ አላውቅም፣ የመጀመሪያ ነው።
የት አካባቢ ነው ያለህ አሁን?
እኔ ወደ ሜክሲኮ አካባቢ ነው ያለሁት።
ሜክሲኮ አሁን በዛሬ ይመቻል አይደል?
ዛሬ አዎ እችላለሁ።
5:30 ላይ።
5:30። ወደ 7 ሰዓት ላይ መሆን አይችልም? ወደ 8 ሰዓት።
ትችላለህ። መስፈርቱን ልንገርህና መስፈርቱን አሟልተህ ስልኳን እሰጥሃለሁ። በዚህ ሰዓት ነው ብለህ ማናገር ትችላለህ።
እሺ፣ መስፈርቱ ምንድን ነው?
መስፈርቱ ይኸውልህ እንግዲህ ዲያስፖራ እና sugar mommy ዲያስፖራ ነው የማገናኝህ። 18,000 ብር ነው የምከፍለው።
Okay።
ካገናኘው በኋላ አዎ፣ በአንድ ቀን ነው ወዲያው ነው።
በአንድ ቀን ነው?
ካገናኘው በኋላ 20% ታሳቢ ይደረጋል።
20% ለአንተ ማለት ነው።
አዎ፣ 3,400 ማለት ነው። አገናኘው በኋላ።
ካገናኘኝ በኋላ እሺ።
አዎ፣ መመዝገቢያ 850 ነው። ደረሰኝ ያስፈልጋል። መታወቂያ አለህ አይደል?
መታወቂያ አለኝ። አዎ።
አዎ፣ እሱን ኮፒ ታደርጋለህ እና መታወቂያ 850 ያስገባህበት የድርጅት account አለ። በእሱ አስገብተህ 850 የያዝክበትን ደረሰኝ ትይዛለህ። ስልኳን እሰጥሃለሁ። በዚህ ሰዓት ለማናገር ትችላለህ።
Sugar mommy አገናኝ።
Okay። እና አሁን መጀመሪያ ቅድሚያ ክፍያ ይጠበቅብኛል ማለት ነው?
850 ደረሰኝ ያስፈልጋል። የኛ ደንበኛ መሆን ለመሆን ደረሰኝ ያስፈልጋል።
Okay። እና እድሜ ምናምንስ ግን እንዴት?
እድሜ ችግር የለውም። እነሱ ከ30 በላይ ናቸው። ባለሀብት ዲያስፖራ አይደሉ?
አዎ።
ከ30 በላይ ናቸው። የደም ግፊት፣ ስኳር የሚባል ነገር አለ።
አዎ፣ እኔ መምረጥ እችላለሁ እድሜ? እኔ መምረጥ እችላለሁ ማለት ከ50 ምናምን
እኮ ራስህን እንትን ትላለህ። ጨርስና ስትደውልላት ትልክልሃለች። ችግር የለውም።
Okay። ፎቶ ምናምን ምናምን ያስፈልጋል ወይስ ፎቶ ምናምን ያስፈልጋል?
አይ እሱን ጨርሰህ እዛው እንትን ማለት ትችላለህ። እኔ እስካሁን ጥያቄ ተጠይቀን አናውቅም እንደዚህ።
አይ ማለት አሁን እነሱ የሚመጣው ልጅ ምን አይነት ነው የሚለው ምናምን።
አይ እነሱ በቃ ፍላጎት ነው። ገዛ ብቻ አሪፍ አድርጎ እንትን ይበል እንጂ ፍላጎት ነው፣ ችግር የለውም።
Okay። እና እሺ እንዴት ነው ማድረግ ያለብኝ ታዲያ አሁን?
አሁን የለም እንትን እልክልሃለሁ፣ በእሱ አስገባና ደረሰኝ እንዲያዝ ደውልልኝ።
Okay፣ ሞባይል እንትን ስልክልኝ ማለት ነው account።
የሚገርም ነው።
Okay፣ ከዛ በሱ 850 አስገባለሁ።
አዎ።
ከዛ ደረሰኙን ለማን ነው የምልከው?
ለእሷ ነው፣ ለእሷ ነው።
በምንድን ነው የምልክላት?
ስትገናኝ ነው የምትሰጣት። ትደውልላት ትገናኝ የለ መታወቂያን እና እሱን ነው የምታሳያት ለእሷ።
አዎ። Okay፣ የኔን መታወቂያና የከፈልኩበትን ማለት ነው።
አዎ።
Okay፣ እንትን ማድረግ አይቻልም እንዴ?
ምን?
እዛው ማለት እሷ ከምትሰጠኝ ላይ ብከፍልስ ለአንተ?
ኧረ እንደዚህ የሚባል ነገር የለም። ሰርተህ አታውቅም ማለት?
አዎ፣ አላ የመጀመሪያ ነው።
እንደዚህ የሚባል ነገር የለም። ግዴታ መመዝገቢያ ግዴታ ነው። የእኛ ደንበኛ መሆን በምን ታውቀዋለች?
Okay እሺ፣ አንተ ቢሮ አለህ እንዴ? ወይ ቢሮ መጥቼ በአካል ምናምን እንትን ማለት ብችል?
ደረሰኝ ይዘህ መምጣት ትችላለህ። ቢሮ ለመታወቅ ከፈለግ የከፈልክበትን ደረሰኝ ይዘህ መምጣት ትችላለህ።
አዎ። እሺ፣ የት ጋር ነው ቢሮ ካባይ?
ልደታ።
ከፍዬ በደረሰኝ ይዤ እመጣለሁ። ልደታ?
አዎ።
ምኑ ጋር ልደታ?
በቃ ስደርስ ደውልልኝ። ደረሰኝ ይዘህ text ስለሚገባ ችግር የለውም። ደውልልኝ። ና ቶሎ እዛው ልደታ ስደርስ ደውልልኝ።
እኮ አይ ልደታ ምኑ ጋር ልምጣ ብዬ ነው እኮ።
እዛው ልደታ ጫፍ ላይ ስትደርስ፣ ወደ ቤተክርስቲያን ስትደርስ ደውልልኝ።
እሺ፣ የእኔ እድሜ ምናምን አያስፈልግም?
ወደ ውስጥ ነው።
አይ እንትን አይል እድሜ ምናምን አይሉም?
እድሜ አይገድብም። አዲስ ጥያቄ እነሱ ፍላጎት አንተ ለዚህ ደርሰህ አይደል የደወልክልኝ?
አዎ፣ ያው አይ እኔ 17 ዓመቴ ነው ብዬ ነው።
ችግር የለውም። 16 አንተ እንደዚህ ያለ mood እኔ 16 ነው አሁን ያንተ እድሜ?
17 እንዴ፣ ድምጼ ስለወፈረ ነው እንዴ?
ኧረ ተው ተው ተው። አሁን 17 ነው ያንተ እድሜ? እስኪ ግልጽ እንነጋገር።
የምር 17 ዓመቴ ነው። አዎ፣ እውነት 17 ዓመቴ ነው።
ስለዚህ ፈልገህ ነው አይደል? ለስራ ነው አይደል?
እኔ ፈልጌ ነው። አይ እነሱ እኮ ህፃን ልጅ ላክ ብለው እንደምናምን እንዳይሉ ነው።
በቃ ያ ከሆነ ምንም ችግር የለውም። እሱ አሁን ጨርስና ደውልልኝ።
ህፃን ምናምን ላክ እንዳይሉ ብዬ እኮ ነው።
ችግር የለውም።
እሺ።
ደንበኛዬ ነች።
ደንበኛ ነች?
አዎ፣ በወርና በ2 ወር ነው የምትደውልልኝ።
Okay፣ እሺ። ያው ግን ፎቶ ምናምን ግን ምናምን ቢኖር አሪፍ ነበር የእሷ።
በቃ እሺ፣ አስበትና በቃ ልላክልህ አሁን ወይስ?
አዎ፣ ላከው።
የምንድን ነው ያለህ?
የንግድ ባንክ፣ ያው ደንበኛ እንሆናለን በሚለው እኮ።
ችግር የለውም። እኔ የምፈልገው እሱን ነው።
አዎ፣ እኔ ደግሞ
በጣም በጣም የሚገርም ነው። እንግዲህ የደም ብዛት ምናምን ያለባቸው ከውጭ ሀገር የሚመጡ ሴቶች ናቸው። እንግዲህ 18,000 ብር ድረስ እየከፈሉ በወንዶች ግንኙነት ይደረጋሉ ማለት ነው ለደም ብዛት እና የሚገርም ነው። ጦጣ ዩኒቨርሲቲ ተማሪዎች dorm ውስጥ ገብተው ምንድን ነው ይሄ? ምንድን ነው እሱ? የምን ቪዲዮ ነው የሰጠኝ ባልደረባዬ? ሌባ ሌባ። ሌባ ነው እንግዲህ ሰርቆ ምናምን ውስጥ ተደብቆ ነገር ነው። ይገርማል። ዳናዊት ዘና እያለች።
እሺ ዮኒ ማኛ የምትባል ሰውዬ ምንድን ነው ፍላጎት?
አቤት ብለናል። እሱ
ደግሞ ብለህ ብለህ ጳጳሳችን ጋር መጣ። እሳቸው ነበር የቀሩክ። እሳቸውን ደግሞ ማዋረድ ፈለግ። አንተ ብቻ ነህ ሰው መስደብ፣ ማዋረድ፣ መናገር በቃ የምትችለው አንተ ነህ። ሌላው ሰው የሚችል አይመስልህም አይደል? ቡሽቲ እከካ የሸርሙጣ ልጅ ማን ስለሆንክ ነው አንተ እሳቸውን የምትሰድበው? ብቃቱ ሳለክ
ኧረ ስድቡን ቀንሺው።
ማነህ አንተ? እበት እበት ነህ አንተ። እበት ራሱ ሲበዛብህ ነው አንተ ቡሽቲ። እዛ ቄጠን እየተደከልክ ነው መሰለኝ አሜሪካን ሀገር እዛ ይደክሉሃል ጌዎቹ። ዱቄት ትላለህ ደግሞ ሰው። ዱቄትማ አንተ ነክ ማትረባ ሆዳ ስግብግብ። ለዩቲዩብ ብር ብለህ አንዴ ኢትዮጵያ ሕዝብን፣ አንዴ አማራውን፣ አንዴ ትግሬውን፣ አንዴ ምኑ ምስር ማፈቅዱልህ ነው። እከካም የለማይ ልጅ ቆማጣ ቡሽቲ እናት ልብዳልህ።
እንዴት ነው ግን በዚህ ደረጃ መሰዳደብ እንዴት ነው? ባህላችን ይፈቅዳል? በጣም ግልጽ አላደረገችውም። በጣም ከባድ ሁኔታ ነው። ወሎ wow! እነዚህ ህጻናት በወሎ ሙዚቃ አሪፍ አድርገው ወዝወዝ ብለውልናል።
ወንድሜ፣ ጊዜ ሊፈትንክ ይችላል። ፈተናክን ግን ለማለፍ መታገስና መቻል አለብህ። ያንተ ጊዜ ይመጣል። የሰው ልጅ እንደ ሞተ እንጂ እንደወደቀ አይቀር። ለምንድን ነው የምትጨነቀው?
አትጨነቁ፣ ጊዜው ይመጣል ለሁሉ ነገር ነው። አትጨነቁ። አንበሳው ጅቡን ወጥሮ ይዞት አንበሳው ጅቡን እንግዲህ ጉሮሮውን ወጥሮ ይዞት መፈናፈኛ ሳጥቶት እያስለፈለፈው። እንግዲህ ለዛሬ ያዘጋጀሁላችሁ ይሄን ይመስላል። በሌ ሚዲያን subscribe አድርጉ። በተጨማሪ አዳዲስ ምርጥ ምርጥ ድራማዎችን ደግሞ የምንለቅበት ሌላ YouTube channel አዘጋጅተናል።
በእንግሊዝኛ አጻጻፍ Ethio Sweet ES ብላችሁ ታገኙታላችሁ። እዚህ comment ላይ አስቀምጥላችኋለሁ። ለዛሬ በዚህ ላይ እሰናበታችኋለሁ። ቻው።